ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የብልጽግና የሚዲያ ሰራዊት በሐሰተኛ መረጃ ስርጭት ላይ መሳተፋቸው፣ በራይድ ወደ እስር ቤት የሄደው ታሳሪ፣ የጋምቤላ ክልል ለአዳዲስ አመራሮች ሹመቶችን መስጠቱ፣ እስራኤል ኢራን ላይ የአየር ጥቃት ማድረሷ። በገዢው ብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረጉ የሐሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ ባደረኩት ምርመራ አረጋግጫለሁ ሲል የሚከተለውን ዘግቧል። የአዲስ አበባ ከተማ አስተዳደር የወረዳ አመራሮችም በፓርቲው የወረዳ መዋቅሮች ትዕዛዝ በተለይም የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉም ምርመራው አሳይቷል። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማዋና በፌዴራል መንግስት መስሪያ ቤቶች ውስጥ የሚሰሩ የኮሚኒኬሽን ኃላፊዎችና ባለሙያዎችን አነጋግሬያለሁ ብሏል። ቢቢሲ የአዲስ አበባ ከተማ ሰባት ክፍለ ከተሞች ውስጥ የሚገኙ የፓርቲው የወረዳ መዋቅሮች በዋትሳፕ እና ቴሌግራም ግሩፖች ውስጥ ለ social media ዘመቻዎች የተለዋወጧቸውን መልእክቶች ተመልክቷል። በግሩፖች ውስጥ ለወረዳ አመራሮችና ሚዲያ ሰራዊት አባላት የሚሰጡ ትዕዛዞችንና አፈጻጸማቸውንም ተከታትሏል። የፌስቡክ ዳታዎችን በመውሰድም ተንትኗል። የፌስቡክ እናት ኩባንያ ሜታ ለቢቢሲ በሰጠው ምላሽ ሐሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶች መሰጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ በተሳተፉ ሐሰተኛ አካውንትና ገጾች ላይ እርምጃ መውሰዱን የገለጸ ሲሆን ቢቢሲ ሲከታተላቸው የነበሩ አካውንቶችም እንዲወገዱ ተደርገዋል። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ለቢቢሲ በሰጠው የጽሑፍ ምላሽ ጉዳዩን አስተባብሏል። የፓርቲው ዋና ጽሕፈት ቤት በተለይም ሐሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ተሰራጭተዋል በሚል የተገለጸው ፍጹም ተቀባይነት የሌለው አገላለጽ ነው ብሏል። ቢቢሲ የብልጽግና ፓርቲ የሚዲያ ሰራዊት አባላት ፌስቡክ ላይ የሚያደርጓቸውን ዘመቻዎች በተመለከተ ለ3 ወራት አካሄድኩት ያለውን የምርመራ ውጤት ዝርዝር ዘገባ በበርካታ ማሳያዎች አስደግፎ ያጠናከረ ሲሆን ከእነዚህ ውስጥ አንዱን አቀርብላችኋለሁ። ከ3 ወራት በፊት ጥር 2 2016 ዓ.ም ከቀኑ 9 ሰዓት ገደማ ጀምሮ አቡነ ጴጥሮስ ከሀገር ኮበለሉ የሚሉ ልጥፎች በበርካታ የኢትዮጵያውያን የፌስቡክ አካውንቶችና ገጾች መሰራጨት ጀመሩ። በፎቶና ጽሑፍ ከተቀናበረ ምስል ጋር የተሰራጩት እነዚህ ልጥፎች ፌስቡክ ላይ የወጡት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ከአዲስ አበባ ወደ አሜሪካ መጓዛቸውን ተከትሎ ነበር። የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ጴጥሮስ ከሀገር የወጡት ይፋዊ የሆነውን መደበኛ የአሰራር ስርዓት ተከትለው እንደሆነ ቢቢሲ ከቤተ ክርስቲያኗ ያገኘው መረጃ ያመላክታል። በዕለቱ የተሰራጩት ሶስት ዋነኛ ጽሑፎች ሰበር መረጃ፣ አቡነ ጴጥሮስ ከሀገር ኮበለሉ፣ አሜሪካዊው አቡነ ጴጥሮስ ከሀገር ኮብልለዋል እና ከአሜሪካዊው አቡነ ጴጥሮስ ኩብለላ ጀርባ ያሉ እውነታዎች የሚል መግቢያ ያላቸው ናቸው። ጽሑፎቹ አቡነ ጴጥሮስን በቤተ ክህነት ውስጥ ህቡዕ የፖለቲካ አደረጃጀት በመምራትና የቤተ ክህነት ሀብት የሆነ በርካታ ገንዘብና ንብረት ይዞ በመጥፋት ይከሳሉ። ከሶስቱ ጽሑፎች ውስጥ በብዛት የተሰራጨው ሰበር መረጃ አቡነ ጴጥሮስ ከሀገር ኮበለሉ የሚለው ሲሆን ይህ ጽሑፍ በጥር 2 እና 3 2016 ዓ.ም ብቻ ቢያንስ 1004 ጊዜ በተለያዩ የፌስቡክ አካውንትና ገጾች እንደተለጠፈ ቢቢሲ አረጋግጧል። ከግራፊክስ ምስሎች ጋር የተለጠፈው ይህ ጽሑፍ ጥር 2 ቀን ብቻ ቢያንስ 898 ጊዜ ፌስቡክ ላይ ተጋርቷል። አቡነ ጴጥሮስ ኮብልለዋል በሚል ፌስቡክ ላይ ከተሰራጩ ልጥፎች ውስጥ አብዛኛዎቹ ጽንፈኝነት ይውደምና መከላከያ የሀገር ጋሻ የሚል hashtag ተያይዞባቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማህበራዊ ሚዲያዎች ላይ እየተናፈሰ ያለው ወሬ እጅግ የተሳሳተ መሆኑን በመጥቀስ ጉዳዩን ያስተባበለችው በማግስቱ ነበር። ቢቢሲ ስለ ጉዳዩ ጥያቄ ያቀረበላቸው አቡነ ጴጥሮስ አስተያየት መስጠት እንደማይፈልጉ ገልጸዋል። ይህ መልእክት ከተሰራጨ ከአንድ ወር ገደማ በኋላ ኮብልለዋል የተባሉት አቡነ ጴጥሮስ ወደ ኢትዮጵያ ቢመለሱም ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ መጡበት እንዲመለሱ ተደርገዋል።
በዕለቱ ስለ ሲኖዶሱ ዋና ጸሐፊ መኮብለል ፌስቡክ ላይ የተሰራጩት ልጥፎች በመደበኛ የፌስቡክ ተጠቃሚዎች የተሰራጩ የተለመደው አይነት የሐሰተኛ መረጃ አልነበሩም። ቢቢሲ ባደረገው ክትትል የመረጃዎቹ ስርጭት ካለፈው ዓመት ጥር ጀምሮ ከቤተ ክርስቲያኒቱ ጋር ቅራኔ ውስጥ የገባውን መንግስት ከመሰረተው ገዢው ብልጽግና ፓርቲ ጋር ግንኙነት እንዳለው የሚያሳዩ ማስረጃዎችን አግኝቷል። መንግስት ጥር 2015 ዓ.ም ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ላፈነገጡ የሃይማኖት አባቶች ድጋፍ ሰጥቷል በሚል ጎልቶ የወጣው የሁለቱ አካላት መቃቃር አንዳንድ የቤተ ክርስቲያኒቱ አባቶች ታጣቂዎችን ደግፈው ያደረጉትን ንግግር ተከትሎ በዚህ ዓመት ጥር ወርም ቀጥሎ ነበር። የሲኖዶሱ ዋና ጸሐፊ አቡነ ጴጥሮስ መኮብለላቸውን ከሚገልጹ ጽሑፎች ጋር የተያያዙት ምስሎች ምንጮች መካከል የገዢው ብልጽግና ፓርቲ የአዲስ አበባ ጽሕፈት ቤት የወረዳ መዋቅሮች የዋትሳፕ ግሩፖች እንደሚገኙበት ቢቢሲ ባደረገው ክትትል አረጋግጧል። የዋትሳፕ ግሩፖቹ የፓርቲው የወረዳ መዋቅሮች በማህበራዊ ሚዲያ ላይ በዘመቻ መልክ እንዲሰራጩ የሚፈልጉ መልእክቶችን ለሚዲያ ሰራዊት አባላት የሚያስተላልፉባቸው ናቸው። ቢቢሲ ከእነዚህ የዋትሳፕ ግሩፖች መካከል በአንዱ በሚዲያ ሰራዊት አባላቱና በኃላፊዎች መካከል የሚደረጉ የመልእክት ልውውጦችን፣ የሚተላለፉ ትዕዛዞችንና የሚደረጉ ዘመቻዎችን ይዘት ለወራት ሲከታተል ቆይቷል። የዋትሳፕ ግሩፑ ቂርቆስ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ስር በሚገኝ በአንድ ወረዳ የፓርቲ ጽሕፈት ቤት የሚተዳደር ነው። የጋምቤላ ብሔራዊ ክልላዊ መንግስት ለስምንት አዳዲስ አመራሮች ሹመቶችን ሰጠ። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሙድ ኡጁሉ ስምንት አዳዲስ አመራሮች ሹመት ሰጡ። በህዝቡ ለሚነሱ የሰላም፣ የልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ ለመስጠት በማሰብ መሆኑን ርዕሰ መስተዳደሩ ገልጸዋል። ከአመራር የማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ለመቅረፍ መሆኑንም አክለውበታል። በዚህም መሰረት 1 አቶ ባጓል ጆክ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ 2 አቶ ቻሙ ቦንግ የክልሉ ፍትህ ቢሮ ኃላፊ፣ 3 አቶ ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ፣ 4 ዶክተር ቾልኬድ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር፣ 5 አቶ ቾል ማቤል የክልሉ ብዙሃን መገናኛ አገልግሎት ኃላፊ፣ 6 አቶ ጉባይ ጆክ የክልሉ ጤናና ጤና ነክ አገልግሎት ኃላፊ፣ 7 አቶ ላምታንግ የክልሉ ስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊ፣ 8 አቶ ጋትዌች ቤል የክልሉ ውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ በመሆን መሾማቸውን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትን ጠቅሶ የኢትዮጵያ ፕሬስ ድርጅት ዘግቧል። በተለያዩ ተወዳጅ የሚዲያ ስራዎቹ የሚታወቀው ሲራክ ተመስገን በራይድ ወደ እስር ቤት የሄደው ምስኪን ታሳሪ በሚል ርዕስ ያጋራውን መረጃ ደግሞ አጋራችኋለሁ። ማክሰኞ ዕለት ያሬድ መላኩ ያያ ሀገር አማን ብሎ ልጁን ከትምህርት ቤት አውጥቶ ወደ ቤቱ እየሄደ ነበር። ሁለት ሰዎች ለጥያቄ እንፈልግሃለን ብለውት ከመንገድ አስቆሙት። ያሬድም ያለማንገራገር እሽታውን ገልጾ ራይድ ጠርቶ ወደ አዲስ አበባ ፖሊስ ኮሚሽን ከአሳሪዎቹ ጋር ሄደ። የተጓዘበትን የራይድ ክፍያም ከፍሎ ወደ እስር ቤት ገባ። ያሬድ ከተያዘ 48 ሰዓታት ቢያልፉትም እስካሁን ፍርድ ቤት አልቀረበም። በእነዚህ ቀናት ቤተሰቦቹንም ለማግኘት አልተፈቀደለትም። በቀን ውስጥ ሁለት ጊዜ ምግብ ይገባለታል። ነገር ግን እሱ ስለማይቀበል ይድረሰው አይድረሰው አይታወቅም። ያሬድ በ48 ሰዓት የመከሰስ መብቱን ተነፍጓል። በቤተሰብና ወዳጆቹ የመጠየቅ መብቱ ተነፍጓል። ቤተሰቦቹ በምን ወንጀል ተጠርጥሮ እንደተያዘ የማወቅ መብታቸውን ተነፍገዋል። ያሬድ መላኩ ከሁሉም ተግባቢ፣ የተቸገረ የሚረዳ፣ በሃይማኖቱ ጠንካራ፣ ሰው አክባሪ፣ መልካም ዜጋ መሆኑን መመስከር እችላለሁ። ፖሊስ የያሬድን ሕገ መንግስታዊ መብት እንዲያከብር እንደ አንድ ኢትዮጵያዊ ዜጋ እጠይቃለሁ ብሏል ሲራክ። ቢልልኝ መቆያ የኤኤፍቢሲ ዋና ጸሐፊ ሆነው ተመረጡ። አቶ ቢልልኝ መቆያ ዛሬ በደቡብ አፍሪካ ደርባን ባደረጉት ስብሰባ የአፍሪካ የቦክስ ኮንፌዴሬሽን ዋና ጸሐፊ ሆነው ተመርጠዋል። በስፖርቱ ዘርፍ ከ20 ዓመታት በላይ ልምድ ያካበቱት አቶ መቆያ በኤፍቢሲ የቦርድ አባላት በሙሉ ድምፅ ተመርጠዋል። በውጤት የተደገፈና ባለብዙ ችሎታ ያለው የስፖርት አስተዳዳሪ ሆነው ሲያገለግሉ የነበሩት አቶ ቢልልኝ መቆያ የኢትዮጵያ ኦሎምፒክ ኮሚቴ አማካሪ በመሆን አገልግለዋል።
የቅርጫት ኳስ አሰልጣኝ በመሆን በማስተማርና ብቁ የሆነ የስፖርት ባለሙያ በመሆን ያገለገሉ ሲሆን ኤኤፍቢሲ እና ሰፊው የአፍሪካ የቦክስ ማህበረሰብ ይህንን ወሳኝ ሚና በመጫወት በዘርፉ ለውጥ እንዲያመጡ በመጪዎቹ ዓመታት ስፖርቱን በሀገሪቱ እንዲያሳድጉ ስንል መልካሙን እንመኛለን ሲል የባህልና ስፖርት ሚኒስቴር አስታውቋል። እስራኤል ኢራን ላይ የአየር ጥቃት ማድረሷ ተዘገበ። እስራኤል ኢራን ውስጥ በአገሩ ሰዓት ዛሬ አርብ ሌሊት ላይ የአየር ጥቃት ማድረሷን የዩናይትድ ስቴትስ የብዙሃን መገናኛዎች በስም ያልጠቀሷቸውን የዩናይትድ ስቴትስ እና የእስራኤል ጋዜጦች ጠቅሰው ዘገቡ። ሌሊት ላይ የተካሄደው ጥቃት በሁለቱ የመካከለኛው ምስራቅ ባላንጣዎች መካከል በቅርቡ ከተካሄዱት የመበቃቀል ጥቃቶች የኋለኛው ሲሆን ቴህራን የዛሬውን የእስራኤል ጥቃት አክብዳ አልተመለከተችውም። አጸፋ የመመለስ እቅድ እንደሌላትም ፍንጭ ሰጥታለች። ኒውዮርክ ታይምስ እና ዋሽንግተን ፖስት ጋዜጦች ባወጧቸው ዘገባዎች እስራኤል ኢራን ላይ የአየር ድብደባ ማድረሷን የእስራኤል ባለስልጣናት እንደተናገሩ አመልክተዋል። የዩናይትድ ስቴትስ ባለስልጣናት እስራኤል ኢራን ላይ የሚሳኤል ጥቃት አድርሳለች ማለታቸውን በርካታ የዜና ማሰራጫዎች ዘግበዋል። ጥቃቱ በየትኛው የኢራን አካባቢ ላይ እንደተፈጸመ አልተገለጸም። ዘገባዎቹ ከወጡ ከአንድ ሰዓት በኋላ ቪኦኤ ስለ ጉዳዩ የጠየቃቸው የእስራኤል የጦር ኃይል ቃል አቀባይ ለጊዜው የምሰጠው አስተያየት የለም ብለዋል። የባይደን አስተዳደርም ስለ ጉዳዩ በይፋ አስተያየት አልሰጠም። ዘገባው የአሜሪካን ድምፅ ነው። የሚያዝያ 11 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።